በጣም ጮክ በማለትና በሚረብሽ ድምፅ ቀንህን አለመጀመር። አሁንም እዚህ ውስጥ እስከዚህ ድረስ ስልክ ምናምን የለም፣ ጩኸት ምናምን የለም። ለመሰለ ድምፅ ንዝረት ነው። ባለፈው አይተናል ስለ ድምፅ ኃይል፣ እዛ አልገባምና መጀመሪያ የምንሰማው ነገር ነው የአእምሮ ሞገዳችን የሚረዳው። መጀመሪያ የምንሰማው ስሜት፣ የስሜት መስካችን፣ ይሄ biomagnetic ዙሪያችን ያለው field ኡ፣ ይሄ ሁሉ ቀናችንን ሊያሳምርም ቀናችንን ሊያጠፋ ይችላል። ለምሳሌ ከፍተኛ ጩኸት ያለው ሙዚቃ አሁን በጠዋት ብትጀምር አለቀ፣ ቀን ሁሉ ተበጥብጦ። እና አንዳንዴ ይገርመኛል፣ ጮክ ያለ ነገር ጠዋት ላይ ከፍተው ሰዎች ስሰማ እንዴት አይነት፣ ምክንያቱም አያውቁትም እነሱ። Even ውሃ ላይ ራሱ ከፍተኛ ሙዚቃ ብከፍትለትና የሆነ ጩኸት ብከፍትለትና ክሪስታሉን ብታዩ በጣም የተበታተነና አስቀያሚ የሆነ ቅርጽ ነው የሚሰጥ። በጣም ውጥረት የተሞላበትን መረጃ መስማት አይገባህም ጠዋት ላይ። አሁን ሰው በቃ ውጥረት የተሞላ ግራ የሚያጋባ ነገር ነው ጠዋት የሚሰማው። ስለዚህ እሱ ግራ ተጋብቶ አንተንም ግራ ያጋባሃል፣ እሱ ተረብሾ አንተንም ይረብሻል። በሰዎች ሀሳብ ነው እኮ ብዙ ጊዜያችን የምንረበሽ። በምትኩ ሰዎች ለስላሳ ነገር ቢጠቀሙ፣ ለስላሳ ድምፅ፣ ጩኸት ሳይሆን ጠዋት ሲነሱ ነው። ለምሳሌ classical ነገሮች፣ መንፈሳዊ ከሆነ በገና ነው፣ ክራር፣ ዋሽንት ደስ ይላል። ጠዋትህ ወፎች ሲጮሁ አታይም? ጠዋት እንዴት ደስ እንደሚል፣ የነፋስ ድምፅ፣ የውሃ ድምፅ ነው ያረጋጋሃል። እና ጠዋትህን በዛ በተረጋጋ ከጸሎት በኋላ ቁርስህን ጠበልህን ጠጥተህ ቁርስህን ቀለል ያለ ነገር ስትመገብ በዛ ብትጀምረው፣ እስካሁን ሞባይል መንካት አያስፈልግም። ቁርስን ከበላ በኋላ እና በቃ ከዛ በኋላ ያለው በጣም በጣም ወሳኝ ወሳኝ ጉዳይ ነው። በጣም ጮክ በማለትና በሚረብሽ ድምፅ ቀንህን አለመጀመር። አሁንም እዚህ ውስጥ እስከዚህ ድረስ ስልክ ምናምን የለም፣ ጩኸት ምናምን የለም። ለመሰለ ድምፅ ንዝረት ነው። ባለፈው አይተናል ስለ ድምፅ ኃይል፣ እዛ አልገባምና መጀመሪያ የምንሰማው ነገር ነው የአእምሮ ሞገዳችን የሚረዳው። መጀመሪያ የምንሰማው ስሜት፣ የስሜት መስካችን፣ ይሄ biomagnetic ዙሪያችን ያለው field ኡ፣ ይሄ ሁሉ ቀናችንን ሊያሳምርም ቀናችንን ሊያጠፋ ይችላል። ይሄ በጣም ወሳኝ ነገር። ለምሳሌ ከፍተኛ ጩኸት ያለው ሙዚቃ አሁን በጠዋት ብትጀምር አለቀ፣ ቀን ሁሉ ተበጥብጦ እና አንዳንዴ ይገርመኛል፣ ጮክ ያለ ነገር ጠዋት ላይ ከፍተው ሰዎች ስሰማ እንዴት አይነት፣ ምክንያቱም አያውቁትም እነሱ። Even ውሃ ላይ ራሱ ከፍተኛ ሙዚቃ ብከፍትለትና የሆነ ጩኸት ብከፍትለትና ክሪስታሉን ብታዩ በጣም የተበታተነና አስቀያሚ የሆነ ቅርጽ ነው የሚሰጠው። አስብ እንግዲህ ለውሃው እንኳን አንተ 70% ውሃ ነህ እና በጣም ውጥረት የተሞላበትን መረጃ መስማት አይገባህም ጠዋት ላይ። አሁን ሰው በቃ ውጥረት የተሞላ ግራ የሚያጋባ ነገር ነው ጠዋት የሚሰማው። ስለዚህ እሱ ግራ ተጋብቶ አንተንም ግራ ያጋባሃል፣ እሱ ተረብሾ አንተንም ይረብሻል። በሰዎች ሀሳብ ነው እኮ ብዙ ጊዜያችን የምንረበሸው። የአንተ energy field አሪፍ ጥሩ ነው፣ ግን ሌላው ጠዋቱን በጥብጦ የተነሳ ሰው ቀንን ሁሉ ሲበጠብጠው ይውላል። በጣም የሚያሳዝነው ነገር ይሄ ነው። እና አንዳንዴ የት እንሂድ ትላለህ እንደ ማለት ትደርሳለህ። ሶስተኛ even እንደው ትራፊክ ተመልከት እስኪ፣ የትራፊክ jam አይረብሽም? በቃ ቢቢ ገና ጠዋት ወደ ስራ ስትገባ እንግዲህ አስብ፣ ተነስተህ እንኳን ነቅተህ ስትሆን ያለው ፍጋቱ ምኑ ምኑ ስታየው ቢፕ በቃ እኔ ወደዚህ ስመጣ በቃ ጭንቅንቅ ያለ ነው። So ምንድን ነው ማድረግ የምችለው መሰለ? በቃ የሚያበሳጨኝ እንዳይኖር ጥሩ ጥሩ ነገር ማሰብ፣ ጥሩ ጥሩ ነገር በማሰብ የድሮ ሆኖ የሆነ ያችን እስክታልፈው ድረስ ማለት ነው። ምን ያህል energy እንትንህን የነርቭ ስርዓት ይወጠራል። በቃ የሚያስደነግጥ ዜና ስትሰማ ይወጠራል። Signal ኡ ወጥረው ይላል። ውጥር ትላለህ። እንግዲህ የ theta ና alpha ሞገድ በቃ collapse ያደርጋል ማለት ነው እንጂ አንድ ግኝት ታገኝ ነበር በዛን ቀን፣ ተመስጦ ውስጥ ትገባ ነበረ። ያ አይሆንም። በቃ ልብህ የልብ መስክ ትርምስ ይሆናል፣ chaos ነገር ይሆናል። ስለዚህ በምትኩ ሰዎች ለስላሳ ነገር ቢጠቀሙ፣ ለስላሳ ድምፅ፣ ጩኸት ሳይሆን ጠዋት ሲነሱ ነው። ለምሳሌ classical ነገሮች፣ መንፈሳዊ ከሆነ በገና ነው፣ ክራር፣ ዋሽንት ደስ ይላል። ጠዋትህ ወፎች ሲጮሁ አታይም? ጠዋት እንዴት ደስ እንደሚል። እና የተፈጥሮ ድምፆች ብትጠቀም፣ ወፎች ለምሳሌ እኔ ቤት እንትን ነበር፣ ያው ወፍ ባላረባም ድምፆቹን ግን አምጥቼ አሁን እንትን አለብኝ ተበላሸብኝ እንጂ ከፍታለሁ እና በጣም ደስ ይላል። ተፈጥሮ ነው የሚመስለኝ። ቢያንስ ደግሞ ትንሽዬ ውሃ አይነት አምጥቼ ውሃውን ድምፅ ስሰማ አይተሃት ይሆናል ያችን የነፋስ ድምፅ፣ የውሃ ድምፅ ነው ያረጋጋሃል። እና ጠዋትህን በዛ በተረጋጋ ከጸሎት በኋላ ቁርስህን ጠበልህን ጠጥተህ ቁርስን ቀለል ያለ ነገር ስትመገብ በዛ ብትጀምረው እስካሁን ሞባይል መንካት አያስፈልግም። ቁርስን ከበላ በኋላ እና በቃ ከዛ በኋላ ያለው በጣም በጣም ወሳኝ ወሳኝ ጉዳይ ነው። ግጭት ውስጥ አለመግባት ጠዋት ስትነሳ። ይሄ ለባለትዳሮች ይሆናል፣ ብዙ ለላጤዎች ብዙ እንትን አይልም። አንድ ሰው ቀኑን በመጨቃጨቅ ከጀመረ ወይም ባትጨቃጨቅ ደግሞ message መላክ ከጀመርክ፣ የሚያናድድ message ገጥሞ አያውቅም? የሚያናድድ text ልኮልህ በጠዋት አንድ ሰው አንተ ደግሞ የሚያናድድ ከመለስክለት ባትመልስለት ነው የሚሻለው።
ሙሉ በቃ
ለዚህኛው ጉዳይ ደግሞ ያለፉ ግጭቶችን ማስታወስ ከጀመርክ ጠዋት ስትነሳ፣ ወይም ከሰው ጋር ተጣልተው ወይም ሰው ሰድቦ or ደግሞ ወንድ ጓደኛም ይሁን የሴት ጓደኛ ተጣልተው ሊሆን ይችላል። ያም ማሰብ ከጀመሩ ቀናቸው ሞተ፣ በቃ እዛ ላይ አቁዋል። እና ሀሜት መፈተሽ ከጀመርክ ጠዋት social media ላይ ሀሜት፣ ስድብ ከጀመርክ አለቀልህ። አንተ የለህም በዛን ቀን፣ ያንተ ቀን አሉና ምን ሆኖ ሩጫዬን ጨረስኩ የሚል ጥቅስ አለ አይደለም? አንዳንድ ሩጫ መጨረስ ጥሩ ነው። አንዳንዱ አቋርጦ የወጣብኝ ጥቅስ የለም እንጂ ቢሆን ይቻላል። ያንተ ቀን አልኖርክም። በቃ በሀሜት gossip ከጀመርክ ቀኑን ሙሉ ሀሜት የሀሜት መንፈስ ነው አንተ ላይ ያለው በስድብ ከጀመርክና ቢጠነቀቁ ለራሳቸው ሲሉ። እና ወዲያው ስሜት መጨነቅ ይጀምራል። የስግብግብነት ስሜት፣ የ ego ከፍ ይላል። የልብ ቦታችን ይሄ ነው እንትን ይላል። ትኩረታችን ትርምስ ውስጥ ይገባል። በቃ ተተራመስክ። ስድብ ከጀመር ትርምስ ነው። በቃ ቀን ሙሉ ተተራምሶ መስሪያ ቤትህን አተራምሰ ጓደኞችን አተራምሰ፣ እንደው አንዳንድ ሰው ጭንቀቱን ይዞ እዛው ቤት ውስጥ ቢቀመጥ ምን አገባን? በእሱ መተራመስ አንተን አተራምሶ ይውላል። እና በጣም በጣም ከባዱ ነገር እሱ ነው። ስለዚህ የዘገየ ምላሽ ጠዋት ብንሰጥ፣ message መጣልህ አይደል? መጥፎ ነገር ምላሽ or አንድ ሰው በጽሁፍ የሆነ ስድብ ሰደበ እና በቃ ለውስጥ ሰላምን መምረጥህን ምላሽን ምሰጥ በፍቅር እንጂ በስሜታዊነት እንዳይደለ ለውስጥ ንገረው። በቃ አትመልስለት፣ ለውስጥ ንገረው፣ ጓደኛ አድርገው ውስጥህን ማለት ነው። ለዚህ እንትን አልሰጥም መልስ፣ እኔ የፍቅር የሰላም እንጂ እንደዚህ አይነት ሰው አይደለሁም ብለህ ለራስህ ካነገርከው ያ መብከንከን ይቆማል እዛችሁ moment ላይ። ሌላው ደግሞ ከመናገር በፊት መጸለይ። አሁን ሚስት ለምሳሌ ብትኖር የሆነ ነገር ብትናገር ወይ ጎረቤትም ክፉ ነገር ከመመለስ በፊት ይሄ ውጥረቱ እንዲገባ አለመፍቀድ፣ ትንሽ contemplate በህሊና መጸለይ፣ በቃ በሰላም አውለኝ ጌታዬ፣ በቃ ቢያንስ አለ አይደለ፣ ቢያንስ ራስን ታተርፋለህ። የተወረወረውን እንትን የግዴታ መመለስ ያለብህ እሳት ቢነሳ በነዳጅ አይደለም በውሃ ነው። እና ትንሽ shield አንድ ሰው ብትናገረው ወይም ቢናገርም ትንሽ
ክፉ በክፉ አትመልሰው።
እዘጋዋለሁ ማለት ነው። በሩን እኔ ውስጥ እንዳይገባ ነው። ውስጤን ነው የምነግረው። አምላኬ ሆይ በቃ በጸጋ ልሂድ፣ በሰላም ልኑር፣ ዝጋው ትለዋለህ፣ ይዘጋዋል። ያ በጣም በጣም ወሳኝ ነው። ስለዚህ በመጀመሪያው ውስጥ እንደው ክፉ ወሬዎችን ማስወገድ፣ ልባችንን በጣም ጥሩ ማድረግ። ስለዚህ የልብ መስካችን ጠንካራ ከሆነ ቀናችን ሙሉ ጠንካራ ነው። በቃ ባትሪ full ሆኗል ማለት ነው። ቀን ይሄ electromagnetic field ግን እንትን ካለ፣ ውጥረት ከሆነ ውጥረት ተወጥረህ ትውላለህ። ፍቅር ከሆነ፣ harmony ከሆነ ዙሪያ ገባ ስትገባ ስትወጣ ያ ይሆናል። በመጨረሻም ወጥተህ ፀሐይን መሞቅ፣ ሞባይል አይቀድም ከዚህ ሁሉ። ፀሐይን መሞቅ በጣም ትልቅ ነገር ነው። ቢሞክሩት እኮ በጣም ትንሽ ደቂቃ 4-5 minutes ምናምን እኮ የምታደርጋት ነገር ናት እኮ። ስሜት ይሻሻላል፣ የመንፈስ ጭንቀት ይርቃል፣ እንቅልፍ ዑደት ይስተካከላል። የ vitamin D ደግሞ ለአጥንትም ጥሩ ይሆናል። ይሄ የኃይል መስክሃል አይደለ? ይሄ biophoton ኑ charge ይሆናል ማለት ነው። Charge አድርገህ ካልወጣ ዋጋ የለህም እና የ cortisol መጠን፣ የሜላቶኒን መጠኑ ይስተካከላል። በቃ ይሄ ነው። Additional ነገር ከፈለክ ግን ቅድም grounding ማድረግ ትችላለህ። ግን grounding ቀኑ ሙሉ ምናምን አድርገህ አመሻሹ አካባቢ ላይ ደስ ይላል። ያው more grounding ማደርገው evening ላይ ምናምን 11 ሰዓት ከምሽቱ በኢትዮጵያ ሰዓት አቆጣጠር ምናምን ላይ ደክሞ ከስራ ስትወጣ ደግሞ ይህን ዝለህ የመጣኸውን ትንሽ ታጠፈዋለህ አይነት ነው። ስለዚህ ፀሐይ መሞቅ ማንም ግን አይከለክለውም። የጠዋትን ትንሽ ብርሃን ሞቅ አድርገህ ሰውነትን አጥንትን ምናምን።
አይን እንዳይበላሽ ተነስ ምናምን ቢሉ?
አይንህን ከልለህ ነው። እንትኑ ጨረሩ UV rays ነው፣ አደገኛ ነው። ግን ጀርባህን ምንህን ማስመታት አንተ አይንህን መከለል ችግር። እኔ ደግሞ solar filter ስላለኝ አልፎ አልፎ እንደዚህ አርጌ ፀሐይን አይቼ enjoy ማድረግ ነው፣ ደስ ይልሃል። ስለዚህ ቀንህ ከዛ በኋላ ሞባይልህን ጎርጉር፣ ችግር የለም። መጥነህ ማለት ነው።
መሰረቱ ተገንብቷል።
መሰረቱን ገንብተህ ነው እንትኑ መዋቅሩ የምሰራው። ከዛ በኋላ ማትፈረከስ ነህ አንተ፣ ጽኑ ነህ፣ ብርቱ ነህ። ምንም አይነት ነገር ቢመጣ ምንም አትሆንም። ስለዚህ እሱ በመግባቱ፣ በመውጣቱ፣ በመተኛቱ፣ በመነሳቱ የበረከት ሰው ነው። በቃ የበረከት ሰው ይሆናል። ስለዚህ ሰው ይሄ እያንዳንዱ ሰው ማድረግ የሚችለው ነው። በቃ ቀኑን ቀኑን ባትሪ full ሆኖ ቢወጣ ነው። That's why ስለማይሆን ነው ቀኑ ሁሉ የተረበሸ፣ እሱም ረብሾ ሰውንም ረብሾ በቃ ደክሞ ያደክመሃል፣ ዝሎ ያዝልሃል። በቃ አንተን እንትን በቃ ስለዚህ ትንሽ ነገር ያድርግ፣ ይለወጥ ነው የምለው።